የጌታችን መድኃኒታችን ኢየሱስ ክርስቶስ ስቅለት። በጲላጦስ ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ በገባለት ቃል ኪዳን መሰረት ትንቢቱንም ይፈጽም ዘንድ መከራን ተቀበለ። ጲላጦስ በ3 ሰዓት ይሰቀል ዘንድ ሲፈርድበት መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደተባለው ቀራንዮ ወደሚባለው ቦታ ወጣ። የዮሐንስ ወንጌል ምዕራፍ 19 ከቁጥር 17። የራስ ቅል ስፍራ ቀራንዮ ጎልጎታ አዳም አጽም የተቀበረበት ቦታ ነበረ። በዚያም የአዳም መቃብር የሆነች ዋሻ አለች። የመስቀሉንም እንጨት በዚያ በምድር መካከል አይሁዶች ተከሉት። የአዳም አጽም ቀድሞ ከአዳም ትውልዶች ሲተላለፍ ከኖህ ደርሷል። ኖህም ወደ መርከብ እንደ ታቦት አስገብቶት በኋላ መልከጼዴቅም ቀብሮታል። ጌታችንም ከአዳም የራስ ቅል በላይ ሊያድነው ነው። መስቀልም ተሸክሞ ተንገላታ። አይሁዶችም የቀራንዮ ዳገት እየገረፉ ከወደ ጫፍ አደረሱት። ሁለቱንም እንጨት አመሳቅለው ዓይኖቹን እያዩ እጆቹንና እግሮቹን ቸነከሩት። ከዕለተ ዓርብ ቀትር 6 ሰዓት ላይም ተሰቀለ። ጌታችን የተሰቀለበት ሰዓት ፀሐይ በሰማይ መካከል በሆነ ጊዜ የጥላ መታየት በሚጠፋበት ወደ ሰውም ተረከዝም በሚገባበት ነበረ። ከ6 ሰዓት ጀምሮ እስከ 9ም ምድር ጨለመች። ፀሐይ፣ ጨረቃ፣ ከዋክብት ብርሃናቸውን ከለከሉ። ምክንያቱም የፈጣሪያቸውን እርቃኑን ይሸፍኑ ዘንድ ነበረ። ቀትር በሆነ ጊዜ ፀሐይ ጨለመ፣ በምድር ሁሉ እስከ 9 ሰዓት ጨለማ ሆነ። የማርቆስ ወንጌል ምዕራፍ 15 ከቁጥር 33። በ9 ሰዓት በቀኝ የተሰቀለው ወንበዴ ስለ ጌታችን በሰማይ 3 በምድር 4 ተአምራትን ሲያደርጉ አይቶ በእውነት አምላክ እንደሆነ አመነ። አቤቱ በመንግስት በመጣ ጊዜ አስበኝ ባለ ጊዜ በግራ የተሰቀለው ዳክርስ ግን እስቲ አምላክ ከሆነ ራሱን ያድን ብሎ ተዘባበተ። ፈያታዊ ዘየማን ግን እኛስ በበደላችን ነው የተሰቀልነው፣ እርሱ ግን ምንም ሳይበድል ነው፣ እንዴት በአምላክ ላይ ክፉ ነገር ትናገራለህ ብሎ ገሰጸው። ፈያታዊ ዘየማን ጌታችን በጌትነት መንበረ ጸባዖት ሆኖ ታየው። እርሱንም አይቶ በኋላም ገነት ሲገባ መልአኩ አንተ ማነህ? አዳም ነህ? አብርሃም ነህ? ወይንስ ይስሐቅ እያለ ጠይቆታል። መልአኩ ሳያውቅ የጠየቀ ሆኖ አይደለም። እንኳንስ በመጨረሻ የጸደቀ ፈያታዊ ቀርቶ በዘመናቸው የኖሩ ጻድቃንን ያውቃል። አዳምን፣ አብርሃምን፣ ይስሐቅን ሳያውቅ ቀርቶ አይደለም። ነገር ግን ሊቃውንት ሲተረጉሙት አዳም ነህ ማለቱ የአዳም ያህል ስራ አለህን? አብርሃም ነህ ሲለው ደግሞ የአብርሃምን ያህል ስራ አለህን ለማለት ነው። በጌታችን ኢየሱስ ክርስቶስ መስቀል አጠገብም እናቱ፣ የእናቱ እህት፣ የቀለዮጳ ሚስት ማርያም፣ መግደላዊትም ማርያም ቆመው ነበር። የዮሐንስ ወንጌል ምዕራፍ 19 ከቁጥር 25። እነርሱም ማርያም መግደላዊት፣ የታናሹ ያዕቆብና የዮሳ እናት ማርያም፣ የዘብዴዎስም የልጆች እናት ሰሎሜም ነበሩ። የማርቆስ ወንጌል ምዕራፍ 15 ከቁጥር 40። ጌታችን ኢየሱስ ክርስቶስ በመስቀል ላይ ከተናገራቸው የአደራ ቃላት አንዱ እመቤታችንን ለቅዱስ ዮሐንስ መሰጠቷ ነው። ለወዳጁ ዮሐንስ ከስጦታ ሁሉ ስጦታ የሆነች እናቱን እናት ትሁን ብሎ ሰጠው። እነኋት እናት፣ እነሆ ልጅሽ አላት። የዮሐንስ ወንጌል ምዕራፍ 19 ከቁጥር 25። በኋላ ወደ ቤቱ ወስዷት 15 ዓመት ኖራለች። በዚህም የዮሐንስ ቤት በአቢዳራ ቤት ትመሰላለች። እመቤታችንን የሚያጽናናትን ወዳጁ ዮሐንስን ሰጥቷታል። የእመቤታችን ለዮሐንስ መስጠት ቀድሞ በሙሴ አንጻር ጽላቷ ለሕዝቡ ሁሉ እንደተሰጠች በዮሐንስም አንጻር እመቤታችን ለሁላችን ለምዕመናን ተሰጥታናለች። 9 ሰዓትም በሆነ ጊዜ ጌታችን ኢየሱስ ክርስቶስ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ ብሎ በታላቅ ቃል ተናገረ። የማርቆስ ወንጌል ምዕራፍ 15 ከቁጥር 40። በዚያም ቆመው የነበሩት አምላኬ አምላኬ ለምን ተውከኝ የሚለውን ድምፅ የሰሙ ኤልያስን ይጠራል እያሉ አሙት፣ ክህደትንም ተናገሩ። ያን ጊዜ አንዱ ወታደር ሮጦ ሆምጣጤ የመላበት ዕቃ ተቀምጦ ነበርና በሰፍነግ ሞልቶ በሂሶጵም አድርጎ በአፉ ውስጥ ጨመረለት። በመስቀል ላይ ሳለ ጌታችን ኢየሱስ ክርስቶስ በታላቅ ድምፅ ሁሉ ተፈጸመ አለ። የማርቆስ ወንጌል ምዕራፍ 15 ከቁጥር 37። ቅድስት ነፍሱን ከቅዱስ ሥጋው በፈቃዱ ለየ። አይሁድም እነኚህ ሰዎች እንደተሰቀሉ አይደሩ፣ ምክንያቱም ቀጣዩ ቀን ሰንበት ነውና ጭናቸውን ሰብረው ያወርዷቸው ዘንድ ጲላጦስን ጠየቁት። እርሱም ፈቀደላቸው። የሁለቱ ወንበዴዎች ፈያታዊ ዘየማንና ፈያታዊ ዘጸጋምን አብረው አወረዷቸው። ከጌታችን ዘንድ ቢቀርቡ ፈጽሞ ሞቶ አገኙት። በዚህም ጭኑ ሳይሰብሩት ቀሩ። ሌላውን ግን የተመሰለው ምሳሌ ፍጻሜ ሲያገኝ ነው። የፋሲካውን በግ አጥንቱን ከእርሱ አትስበሩ የተባለው አሁን ተፈጸመ። ዘጸአት ምዕራፍ 12 ከቁጥር 10። ከጭፍሮቹም አንዱ ቀኝ ጎኑን በጦር ወጋው እንዲል ከወታደሮቹም አንዱ የሆነው ለንጊኖስ የጌታችንን ጎን ቢወጋው ትኩስ ደምና ቀዝቃዛ ውሃ ፈሷል። ለንጊኖስ ጥንተ ታሪኩ አንድ ዓይኑ የጠፋ ሲሆን ጌታችን በተሰቀለበት ጊዜ ወደ ጫካ ሸሽቶ ርቆ ነበረ። ምክንያቱም ከዚህ ሰው ሞት አልተባበርም በማለት ነው። አመሻሹ ላይ የአይሁድ አለቆች ሲመለሱ ከመንገድ አገኙት። ስለምን ከመሲሁ ሞት አልተባበርክም አሉት። እርሱም ምንም ስላላገኘሁበት አላቸው። ከዚያም በኋላ እንደ ሕጋቸው እንደሚቀጡት ቢነግሩት እየሮጠ ሄዶ የጌታችንን ጎን ሲወጋው ደሙ በዓይኑ ላይ ፈሰሰ። ያን ጊዜ ዓይኑ በራለት። ከጌታችን ጎን የፈሰሰው ደም እንደ ለቅርጽ ሆኖ በሁለት ወገን ደምና ውሃ ሆነ። ከጌታችንም የፈሰሰው ትኩስ ደም መላእክት በጽዋ ቀርተው በዓለም ላይ ረጩት። ይህ መሰረት ሆኖ ዛሬ ቤተ ክርስቲያን የሚታነጸው የጌታችን ደም የነጠበበት ነው። ለዚህም ነው ቅዱስ ጳውሎስ አሁንም በገዛ ደሙ የዋጃትን የእግዚአብሔርን ቅድስት ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ያለው። የሐዋርያት ሥራ ምዕራፍ 20 ከቁጥር 28። ከጌታም ጎን የፈሰሰው ውሃ ደግሞ ምዕመናን የልጅነት ጥምቀትን ስንጠመቅ ውሃውን ካህኑ ሲባርከው ማያገቡ ይሆናል።